ሰላም ሰላም የቻናላችን ተከታታዮች፣ ባለፈው class desktop ን እንዴት መጠቀም እንደምንችል አይተናል። ዛሬ ደግሞ folder create አደራረግ፣ create ካደረግን በኋላ ስሙን መቀየር ካስፈለገን rename ማድረግ፣ ኮፒ ማድረግ፣ cut ማድረግ፣ delete ማድረግ እና ፋይሎችን ከኮምፒውተር ወደ ስልክ፣ ከስልክ ወደ ኮምፒውተር ወይም ከ flash ወደ ኮምፒውተር ወይም ኮምፒውተር ወደ flash እንዴት ነው transfer የምናደርገው የሚለውን እናያለን። ቀጥታ ወደ class ኡ እንሂድ። Folder የምንለው ምንድን ነው? ፋይሎችን በቀላሉ organize አድርገን እንድናስቀምጥ የሚጠቅመን ነው። Folder create አድርገን ፋይሎችን እዛ ውስጥ አስቀመጥን ማለት ፋይሎችን ከዛ በኋላ በቀላሉ እናገኛቸዋለን ማለት ነው። ስለዚህ folder እንዴት create እናደርጋለን? Folder create ለማድረግ መጀመሪያ የትም ቦታ ሊሆን ይችላል፣ ብቻ ግን empty space መሆን አለበት። Desktop ላይ ከሆነ create የምናደርገው እነዚህ ፋይሎች ያሉበት ቦታ ሳይሆን ባዶ ቦታ፣ እንደዚህ አይነት ባዶ ቦታ ሆነን right click እናደርጋለን። ወይም ደግሞ document ላይ ከሆነ፣ ለምሳሌ document ላይ create የማደርግ ከሆነ እዚህ እነዚህ ላይ ሳይሆን እንደዚህ ባዶ ቦታ ሆኜ right click አደርጋለሁ። ከዛ new፣ ከዛ folder የሚል ይመጣልኛል ማለት ነው። በዚህ መልኩ folder ን create አደርጋለሁ። ስለዚህ ነው sample folder create እናደርግና right click፣ ከዛ new፣ ከዛ folder፣ ከዛ እዚህ ላይ ልክ እንደዚህ እንደመጣ ምንም መንካት አይጠበቅብንም። ቀጥታ የ folder ኡን ስም መጻፍ ብቻ ነው ማለት ነው። ለምሳሌ my file ልለው እችላለሁ። My file አልኩኝ። ከዛ press enter ማድረግ ነው። Press enter ማድረግ ወይም ደግሞ ሌላ ቦታ ላይ በ mouse ኡ click ማድረግ እንደዚህ ይቻላል። ከዛችን ለመክፈት እንደምናደርገው right click አድርገን open እናደርጋለን ወይም ደግሞ click አድርገን enter ማለት እንችላለን። ግን ተመራጩ ምንድነው? Double click ማድረግ። እዚህ ላይ ሆኖ double click አድርገን እንከፍታለን። አሁን ያለነው የት ውስጥ ነው? My file ውስጥ ነው። This folder is empty ይላል። ገና ምንም create ስላላደረግንበት ነው። ስለዚህ ለምሳሌ my file ሌላ folder፣ አሁን ውስጡ ላይ ሌላ folder create ላድርግ። Right click፣ new folder፣ ከዛ በኋላ music ሊኖረኝ ይችላል። Music፣ enter፣ ፎቶ ሊኖረኝ ይችላል። ቪዲዮ ሊኖረኝ ይችላል። ወይም ፊልም ሊኖረኝ ይችላል። በእነዚህ ውስጥም ሌላ folder create ማድረግ እችላለሁ ማለት ነው። ለምሳሌ ፎቶ ውስጥ እችን double click አድርጌ open ላድርጋት እና ፎቶ ውስጥ family photo ሊኖር ይችላል። ሌላ folder right click፣ new friend፣ ሌላ school life ሊኖር ይችላል። ስለዚህ እነዚህ ፋይሎች ምሳሌ family ነክ የሆነ ፎቶ ከሆነ እዚህ ላይ ይቀመጣል ማለት ነው። የጓደኞቼ ከሆነ እዚህ ላይ ያስቀምጣለሁ። School life ከሆነ እዚህ ላይ ያስቀምጣለሁ ማለት ነው። Music ም ከሆነ እንደዛው music ውስጥ ገብቼ ብዙ አይነት ሙዚቃ ሊኖር ይችላል። ዘመናዊ ሊኖር ይችላል። ባህላዊ ሙዚቃ ሊኖር ይችላል። እነሱንም ከዚህ ላይ ሌላ folder create አድርጌ arrange አድርጌ ያስቀምጣለሁ ማለት ነው። ፊልምም እንደዛው ብዙ አይነት ፊልም ሊኖረኝ ይችላል። Amharic ፊልም ሊሆን ይችላል። እንግሊዝኛ ፊልም ሊሆን ይችላል። በየ folder በየ folder አድርጌ ባስቀምጣቸው በኋላ access ለማድረግ ለእኔ ቀላል ይሆናል ማለት ነው። Folder create ይህን ይመስላል ማለት ነው። በዚህ መልኩ create ማድረግ ይቻላል folder። ሌላ rename ነው። ፋይሎችን rename ማድረግ ስንፈልግ፣ ስማቸውን መቀየር ስንፈልግ መጀመሪያ check ማድረግ ያለብን ሌላ ላይ እየተጠቀምናቸው ነው የሚለውን check ማድረግ አለብን። ሌላ ላይ እየተጠቀምናቸው ስለሆነ rename ስለማይደረጉ ማለት ነው። ሌላ ላይ open ከተደረጉ። ስለዚህ እነዚህ አሁን ሌላ ላይ አልተከፈቱም። እንደማደርገው መጀመሪያ rename የማደርገውን click አደርጋለሁ። ከዛ በኋላ right click አድርጌ ታች ላይ rename የምትላለች ይህንን click አደርጋለሁ። አሁን ስሙን እንደ አዲስ እንድጽፈው እድል እየሰጠኝ ነው ማለት ነው። ስለዚህ ይህችን click አድርጌ film A ማለት እችላለሁ። ከዛ press enter፣ ይህንንም እንደዛው ማለት ነው። ስሙን እየቀየርኩ ነው ማለት ነው። Right click፣ rename music T፣ እንደዚህ እያደረኩ ስሙን መቀየር ይቻላል ማለት ነው። P ልበለው። ቀጣይ እንደምናየው copy ለማድረግ ኮፒ የምናደርግበት ቦታ፣ paste የምናደርግበት ቦታ ያስፈልጋል ማለት ነው። ስለዚህ እነዚህን ማወቅ ያስፈልጋል። እነዚህ ችኛቷ minimize ናት። Minimize ማለት screen ኑን ይለቃል፣ ግን ፋይሉ አይዘጋም፣ እዚህ ላይ ይኖራል ማለት ነው። እዚህ ላይ ያለ screen ግን ይለቃል። እቺ ደግሞ full screen ለማድረግ እና screen ኑን ከፋፍለን ለመጠቀም ነው የምንጠቀምባት። በዚች ከዘጋነው አንድ ይሆን ተዘጋ ማለት ነው። በዚች ከዘጋነው የለም ተዘግቷል ማለት ነው። ስለዚህ አሁን የተጠቀምኩት ችንን ነው። ከዛ እዚች ላይ ይዛትና left click ን ጫን ይዤ ወደምፈልግበት ቦታ ወስዳታለሁ ማለት ነው። ሌላ እዚህ ላይ አንድ folder አለ። ሌላ folder create ላድርግ። Right click፣ new folder፣ test ልበለው። Test ችንን ልክፈት። ስለዚህ እነዚህን ጎን ለጎን ከፈቱ። ይሄኛው empty folder ነው። ይሄኛው ሶስት ፋይል አለው። ስለዚህ እነዚህን click እያደረግኩ ከዛ right click፣ copy፣ ከዛ ከዚህ መጥቼ right click፣ paste፣ ሁሉንም እንደዚህ እያደረኩ ማምጣት ነው ማለት ነው። Click፣ right click፣ copy፣ ከዛ ከዚህ ሄጄ ደግሞ right click፣ paste።
Click, right click, copy, ከዚች paste፣ ሁሉንም ወደዚህ copy paste አድርጌ አመጣኋቸው ማለት ነው። ሌላ ምንድነው? Delete ማድረግ ከፈለኩ እነዚህም እንደማደርገው right click እያደረኩ delete፣ መጀመሪያ delete ማድረገውን click አደርጋለሁ። ከዛ right click delete። አሁንም መጀመሪያ delete ማድረገውን click አደርጋለሁ። Right click delete አደርጋለሁ ማለት ነው። ሌላ cut ስናደርግ right click cut፣ ከዚች then paste። ምንድነው cut ሲሆን የሚያደርገው? Move ነው የሚያደርገው። ከዚህ የነበረውን አንስቶ paste ወደምናደርግበት ቦታ ይወስደዋል ማለት ነው። Cut፣ ከዚች then paste፣ ከዚች right click cut፣ ከዛ ከዚች then paste paste እናደርጋለን ማለት ነው። ከዛ ምንድነው አሁን እንዳያችሁት አንድ በአንድ ነው እያደረግን ያለ ነው። ግን ማድረግ የፈለግነው ሁሉንም ነበረ። ስለዚህ ሁሉንም የምናደርግ ከሆነ የምናደርጋለን ከታች ዝቅ ብለን እንደዚች እዚች አካባቢ እንጀምርና ወደ ላይ drag እናደርጋለን። እንደዚህ select ከዚች እንጀምርና ወደ ላይ፣ ከዚች እንጀምርና ወደ ላይ። ስለዚህ ሁሉንም ያደርግልናል ማለት ነው። እንደዚህ ሲሆን ሁሉንም select ያደርግልናል። ከዛ በኋላ ኮፒም ሆነ delete ም ሆነ cut ም ሆነ የምናደርገውን እናደርጋለን ማለት ነው። ለምሳሌ ኮፒ ላድርገው፣ ከዚህ ሄጄ paste፣ ሁሉንም በአንዴ ወሰደልኝ ማለት ነው። ስለዚህ እነዚህንን ላባዛቸውና copy paste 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 ልበላቸው። አሁን እነዚህ ፋይሎች አሉ፣ ብዙ ናቸው። እነዚህ ይበቁኛል። እነዚህ ላጥፋቸው። ስለዚህ ሁሉንም የምወስድ ከሆነ እንደዚህ አድርጌ drag select እንደዚህ አደርጋለሁ። ሁሉንም ማለት ነው በአንዴ select አደርጋለሁ። ሌላ ምን አለ? አሁን ሁሉንም ከሆነ ከታች እንደዚህ አድርጌ ጀመርኩኝ። ግን መሀል ላይ ከሆነ ለምሳሌ ከዚህ እስከዚህ ድረስ ብፈልግስ ምንድን ነው የማደርገው? እንደዚህ ከሆነ drag ሳደርግ እንደዚህ አንስቼ ልውሰድ ብል እቺ ፎቶ የምትለዋን አንስቶ ነው የሚወስዳት። እንደዛ እንዳይሆን እንደምናደርገው መጀመሪያ መነሻችን እንደዚህ click እናደርጋለን። ከዛ በኋላ shift ን እንጫንና shift ን ተጭነን መድረሻችን click ማድረግ፣ መድረሻችን click ማድረግ ብቻ ማለት ነው። Drag አድርገን መውሰድ ሳይሆን መጀመሪያ መነሻችን click እናደርጋለን። ከዛ shift ን ጫን ይዘን ዝም ብለን እንሄድና መድረሻችን click እናደርጋለን። ከዛ በኋላ ኮፒ ማድረግ copy ም cut ም delete ም እንችላለን ማለት ነው። በዚህ መልኩ ሌላ ምንድነው? አልፎ አልፎ ብንፈልግስ? አልፎ አልፎ ከፈለግንም እንደምናደርገው control ጫን ይዘን control እንጫናለን። ከዛ በኋላ click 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 የምንፈልጋቸውን ብቻ አልፈን አልፈን click እናደርጋለን ማለት ነው። ከዛ ቢያንስ ከአንዳቸው ላይ ሆነን የምናደርገውን ለምሳሌ ኮፒ ላድርገው ይሄንን፣ ከዛ እዚህ ሄደን paste እናደርጋለን ማለት ነው። Right click paste እንደዚህ ማለት ነው። ስለዚህ እነዚህን ብቻ ወሰድን፣ የምንፈልጋቸውን ብቻ ወሰድን ማለት ነው። ይህን ይመስላል። ሌላ file transfer ከኮምፒውተር ወደ ስልክ ወይም ከስልክ ወደ ኮምፒውተር የሚለውን እንየው። መጀመሪያ የሚሆነው ምንድን ነው? በኬብል ስልኩና ኮምፒውተሩን ማገናኘት ነው ማለት ነው። እሺ፣ ከዛ allow ማድረግ ኮምፒውተሬና ስልኬን፣ የዚህ ስልኬ መጥቷል። ስለዚህ ጎን ለጎን መክፈት እችላለሁ ከፈለኩኝ። ከዚች file explorer እና ስልኬ እዚህ ላይ ነው። ስልኬን ከፍታለሁ። ይሄ የኔ ፋይል ነው ማለት ነው። ስልኬ ውስጥ ያለ ፋይል ነው። የት ላይ ይሁን? ለምሳሌ እነዚህን መውሰድ ከፈለኩ፣ ስለዚህ ይሄ የስልኬ ፋይል ነው download ውስጥ ያለኝ። ስለዚህ ይህችን እንደዚህ ላድርጋትና minimize ላድርጋትና screen ኑን ከፋፍዬ ለመጠቀም ይህችን አንድ በኩል ላድርጋት። ሌላ ይሄ ስልኬ ነው። ኮምፒውተር ላይ ደግሞ ፋይሉን የማስቀምጥበት ቦታ create ላድርግ። My file ልክፈትና ከዛ ፎቶ የሚለውን ልክፈተው። School life ልበለው። School life ውስጥ አስቀምጣቸው። ስለዚህ ይህችን ወደዚህ ላድርጋት። እነዚህን እንትኖች ሁሉንም ነው የፈለኩት። እነዚህን መውሰድ ሁሉንም ከወሰድኩ እንደማደርገው እዚህ ላይ የማልፈልገው ፎቶ ሌላ download ነገር ስላለ control ተጭኜ click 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 እነዚህን ብቻ አራቱን ብቻ select አደረኳቸው። ከዛ ቢያንስ አንዳቸው ላይ ሆኜ right click አደርጋለሁ። ከዛ ኮፒ ነው የሚደረገው። Cut ከተደረገ ስልኩ ላይ ጠፍቶ ወደ ኮምፒውተሩ ስለሚሄድ እኔ ደግሞ ስልኩ ላይ የምፈልገው ከሆነ እንደማደርገው ኮፒ አደርጋለሁ። ከዛች ላይ ሄጄ paste አደርጋታለሁ ማለት ነው። አሁን እነዚህ ፋይሎች ወደ ኮምፒውተሩ ሂደዋል ማለት ነው። ይህ view ን ምናልባት ይሄ አልታይ ካለ view ን መጨመር ይቻላል። የ right click አድርገን view በዛችን large icon ብናደርጋት እነዚህ በፎቶ ይታዩናል ማለት ነው። በዚህ መልኩ File transfer ማድረግ እንችላለን ማለት ነው። ሌላ ከኮምፒውተሩ ወደ ስልኩ ይህ እንግዲህ የኮምፒውተሩ ነው፣ ይህ ደግሞ የስልኩ ነው። ጎን ለጎን ስለተከፈተ እንጂ ማለት ነው። ከኮምፒውተር አንድ ፋይል ውሰድ። ይህን ራሱን folder ኡን ራሱን ይህንን my file የሚለውን ኮፒ አድርጌ ኮፒ ከዛ ቴሌግራም ውስጥ ላስቀምጠው paste። አሁን ስልኬ ውስጥ ይሄ ሄደ ማለት ነው። ወደ ስልክ ከሆነ በእርግጥ በሌላ መንገድም መላክ ይቻላል። Click እናደርጋታለን ይችን፣ ከዛ right click፣ ከዛ send to፣ send to ስልኩ እዚህ ላይ ይመጣል። ይችን click ስናደርጋት ወደ ስልኩ ይሄዳል ማለት ነው። መልኩ file transfer ማድረግ እንችላለን ማለት ነው። Flash ሲሆንም የተለየ ነገር የለውም። Flash ኡ ልክ ከዚህ ላይ ስልኩ እንደመጣው ሁሉ flash ኡም ከዚህ ላይ ይመጣል። ስለዚህ ቀጥታ መላክ ነው። የዛሬው class ይህን ይመስላል። ቀጣይ application ኦችን እንከፍታለን። የምንፈልግበት ቦታ save እንዴት እንደምናደርግ እናያለን። ፋይሎችን save እንዴት እንደምናደርግ ለዛሬ ይበቃናል። Subscribe ያላደረጋችሁ subscribe አድርጉ። Bye bye።